ፓትራ size ኣቸው እነዚህ 40 60 ናቸው። አንዱ ፓትራ 20 ዳቦ ይዛል። 10 ፓትራ ነው የሚይዘው፣ 200 ዳቦ ማለት ነው በ10 ደቂቃ።
200 ዳቦ በ10 ደቂቃ ውስጥ።
ሁለት fan system የተገጠመለት ነው። Fan ም አለው፣ ተሽከርካሪ ነው። ይሄ ደግሞ more advance ያደርገዋል ማለት ነው ስራው ላይ። Temperature control ኡ፣ timer ኡ፣ ምኑ የተለያየ በመሆኑ ለ maintenance ም ቀለል ያደርግልናል ማለት ነው። አሁን ቢበላሽብን ብዙ ጊዜ እንደዚህ የቱርኮች ምናምን convection ሲሆኑ screen ይሆንና system ኡ አንድ ላይ ይሆናል። ያ ደግሞ maintenance ላይ ትንሽ ወጪ በዛ ያደርግብናል ማለት ነው። ይሄ ግን ለየት የሚያደርገው ሁሉም የተለያዩ ስለሆነ የ temperature ኡ ከተበላሸ የ temperature ኡን ትቀይራለህ፣ የ heat ኡም እንደዛ፣ የሁሉም አይነት የተለያየ ስለሆነ የራሱ መቆጣጠሪያ ያለው፣ ሁሉም አብሮት የሚመጣ የራሱ ማኮፈሻ አለው። እዚህ ከላይ የምናየው ማኮፈሻው ነው። አብሮት አንድ ላይ የሚገጠሙ ናቸው። የነዳጅ ማሽኖች አሉ። እነሱ ነዳጅም እየጨመረ ስለሆነ እንደ አማራጭ ግን ኤሌክትሪክ three phase ያላቸው የሙሉ ኤሌክትሪክ በመሆኑ ተመራጭ ያደርገዋል ማለት ነው። እነዚህ ሁለት አይነት speed አላቸው፣ slow አላቸው፣ high speed አላቸው። Emergency stop አላቸው። አሁን emergency stop የሚባል ማንኛውም ነገር breakdown እዚህ ጋር ቢያጋጥመው ቶሎ እንዲያቆምልን በ emergency stop እናቆማቸዋለን ማለት ነው። እኛ በኪሎ መዝነን እንሰጠዋለን። እሱ በግራም አድርጎ እኩል ቦታ አድርጎ መዝኖ ይሰጠናል ማለት ነው። ቆራርጦ ይሰጠናል ማለት ነው። አንድ ሰው ዳቦ ቤት መክፈት እፈልጋለሁ ካለ ስለ ዳቦ ቤቱ ግድ detail የሆነ እውቀት ሊኖረው አይገባም። ለዛ ደግሞ guidance ከፈለጉ ወይ ደግሞ መጥተው እኛንም ማማከር ከፈለጉ በራችን ክፍት ነው። ሁሉም አይነት እኛ ጋር አለ። መጥተው መግዛት ይችላሉ ማለት ነው።
ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ ቤተሰቦች፣ እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። እንግዲህ ዛሬም ለእናንተ ይጠቅማል ያልነውን መረጃ ይዘንላችሁ መጥተናል። ይዘንላችሁ የመጣነው ከኋላ እንደምታዩት ይህንን የዳቦ ማብሰያ ወይ ደግሞ የዳቦ መስሪያ ማሽን ነው። ይህ የዳቦ መስሪያ ማሽን ለየት የሚያደርገው ምንድን ነው ካላችሁኝ የቱርኩ ሆኖ ከራሱ ጋር ማኮፈሻ ማሽን ያለው ማሽን ነው አንደኛ። ሁለተኛ ነገር ደግሞ በትንሽ size እስከ 10 ባትራ ብቻ ይዛችሁ ስራችሁን ለመጀመር ካሰባችሁ ይህ ማሽን ለእናንተ ነው ማለት ነው። በትንሽዬ ቦታ የተሻለ ቴክኖሎጂን ይዞ የመጣ ማሽን ስለሆነ ይህ ማሽን በምን ያህል ብር ይገኛል? ምንስ ልዩ ያደርገዋል? እንዴትስ መጀመር እንችላለን? ከዚህ ጋርስ ምን አይነት ማሽን ተጨማሪ ወስደን ይህን ቢዝነስ መጀመር እንችላለን ለሚለው መረጃ ሙሉ መረጃውን ከሽያጭ ባለሙያ ጋር በሚኖረን ቆይታ ወደ እናንተ የምናቀርብ ይሆናል። ፕሮግራሙን ከመጀመሪያው እስከ መጨረሻው በመከታተል ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ እንዲህ አይነት ጠቃሚ መረጃን ወደ እናንተ የሚያደርሰውን የትርታ ሪቪው በነጻ ተቀላቀሉ እንላለን። እኛንም አበረታቱን። ይህም ፕሮግራም ወደ እናንተ በማቅረብ እኔ መስቀሌ ጎበና፣ ካሜራማናችን ናውል አብሮን ይቆያል። አብራችሁን ቆዩ። ሰላም እህታችን።
ሰላም፣ አለን ይመስገን።
እንዴት ነሽ? ዛሬ እንግዲህ ወደ እናንተ ጋር መጥተናል። እስኪ ራስሽን ከማስተዋወቅ ጀምረሽ ድርጅታችሁ የሚገኝበትን ቦታ በመጥቀስ እዚህ ጋር ያለው ማሽን ማን ይባላል፣ ባለ ስንት ባትራ ነው፣ ከዚህ ጋር ተያይዞ ምን መጠቀም ነው የሚኖርብን ዳቦ ቤት ለመጀመር የሚለውን ትነግሪናለሽ።
መዲና እባላለሁ። በጂኒየስ ማሽነሪ የ sales ባለሙያ ነኝ። ድርጅታችን የሚገኘው ሶማሌ ተራ ኑዶ ህንጻ ground ላይ ይገኛል። ይህንን የምናሳያችሁ አዲስ የመጣ ማሽን ነው። በደንበኞቻችን ከዚህ በፊት የምንይዘው ያው የሚታወቀው ነው፣ በሳውዝ ስታር brand ነበረ፣ በኮሪያ ስታንዳርድ ቻይና ማለት ነው። በደንበኞቻችን ጥያቄ መሰረት ደግሞ ከቱርክ አዲስ ማስመጣት የጀመርነው በአልፕቴክን brand ባለ 10 ተሽከርካሪ oven ነው ማለት ነው። እዚህ የምናየው።
Okay፣ በጣም ጥሩ፣ ተሽከርካሪ ነው ባለ 10።
ባለ 10 ባትሪ።
እሺ፣ የኤሌክትሪክ ፍጆታው በምን አይነት ነው የሚሆነው?
Three phase ይሆናል። 18 ኪሎዋት ነው፣ ግን three phase ነው።
ከፈት አድርገሽ አጠቃቀሙን ምናምን ብታሳይ።
እሺ፣ እንደምናየው ነው። Fixed የሆነ ተሽከርካሪ ነው። ላዩ ላይ ያለ ነው እቃው ላዩ ላይ ሆኖ የሚሽከረከረው ግን እዛው አካባቢ ነው ማለት ነው። ውስጡ ላይ ደግሞ fan system አለው። ይሄ ሁለት fan system የተገጠመለት ነው። Fan ም አለው፣ ተሽከርካሪ ነው። ይሄ ደግሞ more advance ያደርገዋል ማለት ነው ስራው ላይ።
Okay፣ ምኑን advance የሚያደርገው?
አበሳሰሉ ላይ ማለት ነው። ያው የ fan ኡም ይሁን የተሽከርካሪ ዋናው ጥቅማቸው ምንድነው? አበሳሰሉን እኩል ማድረግ ነው። ሁለቱም ደግሞ አንድ ላይ ሲሆን እየተሽከረከረ fan ኡም ሲኖረው የተሻለ advance የሆነ አበሳሰል እንዲኖረው ማለት ነው። ዋናው advantage ኣችን temperature ላይ ነው። መሽከርከሩን fan ኡ temperature ኡ ውስጡ ያለውን heat እኩል እንዲያደርግልን፣ ያ ደግሞ ሁለቱም ተጣምረው ሲሆኑ የተሻለ ይሆናል ማለት ነው።
ምናልባት እንደ ቴክኖሎጂ ብንወስደው ይሄ መሽከርከሩ የዳቦ ጥራት ላይ ነው ማለት ነው ለውጡን የሚያመጣው።
አበሳሰሉ ላይ ትልቅ ለውጥ ያመጣል ከ normal oven ኦች ማለት ነው።
አበሳሰሉ። ስለዚህ ተመሳሳይ የሆነ የሙቀት መዳረስ ስለሚያሳይ
ትልቁ advantage ኡ በቃ አበሳሰሉ ላይ እኩል የሆነ እንዲሆን ያደርገዋል ማለት ነው።
በጣም ጥሩ።
አበሳሰላችን ላይ
ምናልባት አጠቃቀም ላይ የምታሳይን ነገር ካለ አሳይ።
የተለያዩ feature ኦች አሉት። ይሄ ትልቁ ደግሞ አንድ ነገሩ ምንድነው? Temperature control ኡ፣ timer ኡ፣ ምኑ የተለያየ በመሆኑ ለ maintenance ም ቀለል ያደርግልናል ማለት ነው። አሁን ቢበላሽብን ብዙ ጊዜ እንደዚህ የቱርኮች ምናምን convection ሲሆኑ screen ይሆንና ሙሉ ነው እንትናቸው የሚሆነው ማለት ነው። አንድ system ኡ አንድ ላይ ይሆናል። ያ ደግሞ maintenance ላይ ትንሽ ወጪ በዛ ያደርግብናል ማለት ነው። ይሄ ግን ለየት የሚያደርገው የተለያዩ ናቸው በሙሉ ማለት ነው። ሁሉም የተለያዩ ስለሆነ የ temperature ኡ ከተበላሸ የ temperature ኡን ትቀይራለህ፣ የ heat ኡም እንደዛ፣ የሁሉም አይነት የተለያየ ስለሆነ የራሱ መቆጣጠሪያ ያለው ሁሉ በዛ መሰረት ለ maintaining የተሻለ ያደርገዋል። ግን ሁሉ ለየራሱ እንትኖች አሉት። የ heat አለው፣ fan ማስጀመሪያ ያለው፣ alarm ኦች አሉት። ለሁሉም የተለያየ እንትኖች feature ኦች አሉት እዚህ አካባቢ ማለት ነው።
ይህንን ማሽን ለመጠቀም ምን አይነት skill ነው የሚያስፈልገው?
Advance skill አያስፈልገውም። ዳቦ ቤት ማንኛውም ባለሙያ መጠቀም የሚችለው ነው። እንደ መጀመሪያ እንደ ጀማሪ ለማሽኑም አዲስ ከሆኑ እኛ እዚቹ ለ customer ኦቻችን እናሳያቸዋለን። ሄደንም ደግሞ ማሳየት ካለብን የመጀመሪያውን እንትን ለባለሙያዎቻቸው እናሳይላቸዋለን፣ ለ customer ኦቻችን ማለት ነው።
ከዚህ ጋር ተያይዞ መጠቀም ያለብን ማሽኖች ምንድን ናቸው?
ይሄ መጋገሪያው ነው። የዚህ የቱርኩ ደግሞ ለየት የሚያደርገው አብሮት የሚመጣ የራሱ ማኮፈሻ አለው። እዚህ ከላይ የምናየው ማኮፈሻው ነው። አብሮት አንድ ላይ የሚገጠሙ ናቸው። ማኮፈሻ አለው። ስለዚህ ማኮፈሻ መጋገሪያውም አንድ ላይ በመሆኑ ከዚህ ተጨማሪ የሚያስፈልገን እንደ መሰረታዊ ማብኪያው ነው ተጨማሪ የሚያስፈልገን ማለት ነው። ማብኪያውን ገዝተን ሶስቱን ይዘን መጀመር እንችላለን ማለት ነው። ግን ሌላ ደግሞ እንዳልኩ ከዚህ በፊት እንደምንገልጸው ተጨማሪ የሚባል ሊጥ መቆራረጫ፣ መጠቅለያ፣ መዳመጫ ምናምን ደግሞ ተጨማሪ ሰራተኛ እንዲያግዝልን ስራ እየሰፋ ሲሄድ የተለያዩ advance የሆኑ feature የመጡ አሉ። እነሱ ማየት እንችላለን። እነዛ ነው የሚያስፈልጋቸው። እንደ መጀመሪያ ግን ማብኪያ በቂ፣ ከዚህ ተጨማሪ ማብኪያ ብቻ የሚጨምሩት ማለት ነው።
በምን ያህል ደቂቃ ውስጥ ነው ዳቦ በስሎ የሚወጣው?
ከዚህ በፊት እንደምናውቀው ከ7 እስከ 10 ደቂቃ ነው maximum ኡ። አካባቢያችን ላይ እንዳለው ኃይል ይወሰናል። Maximum ኡ ግን 20 ደቂቃ ነው። የተሻለ ኃይል ያለበት አካባቢ ደግሞ ከ7 እስከ 8 እንደዛ አካባቢ።
ስለዚህ በ10 ደቂቃ ውስጥ ዳቦአችንን አብስለን እናወጣለን። ስንት ዳቦ ነው ማለት ነው የምናወጣው በ10 ደቂቃ?
ይሄ ፓትራ size ኣቸው እነዚህ 40 60 ናቸው። አንዱ ፓትራ 20 ዳቦ ይዛል። 10 ፓትራ ነው የሚይዘው፣ 200 ዳቦ ማለት ነው በ10 ደቂቃ።
200 ዳቦ በ10 ደቂቃ ውስጥ። ስለዚህ ይህንን ማሽን ይዘው ቤተሰቦቻችን መካከለኛ የምንለውን አይነት የዳቦ ማምረት ስራ ውስጥ መግባት ይችላሉ።
በትክክል። ይሄ ደግሞ እንደ አንድ advantage ምንድነው የነዳጅ ማሽኖች አሉ። እነሱ ትንሽ ነዳጅም እየጨመረ ስለሆነ እንደ አማራጭ ግን ኤሌክትሪክ three phase ያላቸው የሙሉ ኤሌክትሪክ በመሆኑ ተመራጭ ያደርገዋል ማለት ነው።
ሙሉ በሙሉ የኤሌክትሪክ consumption ነው የምንጠቀመው። ምናልባት እነዚህ ማሽኖች እንዳልሽኝ አንድ ላይ ነው የመጡት። ለየብቻ መውሰድ ቢፈለግ ይቻላል?
ለየብቻ አንሸጠው፣ አንድ ላይ ነው። Set ሆኖ ነው የሚመጡት። ለመንቀሳቀስ እንዲመች ተብሎ ማኮፈሻው ላይ ከስሩ ጎማ ነው እንደምናየው። ስለዚህ አንድ ላይ ተጭኖ አንድ ላይ በቃ ለእንቅስቃሴም ለምንም እንዲመች ተደርጎ አንድ set ስለሚመጡ ነጥለን አንሸጣቸው፣ አንድ ላይ ነው የሚሄዱት ማለት ነው።
በጣም ጥሩ። እሺ፣ ሁለቱንም አንድ ላይ በምን ያህል ብር ነው የምናገኘው?
ሁለቱንም አንድ ላይ 1.5 ሚሊዮን ማለት ነው። አሁን ገበያ ላይ ያለው 1.5 ሚሊዮን ነው።
1.5 ሚሊዮን ብር። ምናልባት ትንሽ እዚህ ጋር ስለ ማኮፈሻውን ብናወራ ምን ያህል ነው የሚይዝልን ማለት ነው ማኮፈሻው?
ማኮፈሻው ሁለት በር አለው። 8 8 ነው የሚይዘው። 16 ፓትራ ይይዝልናል ማለት ነው ማኮፈሻው።
በምን ያህል ኃይል ነው?
ለሱ ብቻ 3.4 ኪሎዋት ይፈልጋል ማኮፈሻው ማለት ነው።
3.4 ኪሎዋት። እዚህ ጋርስ?
18 ኪሎዋት ይፈልጋል።
18 ኪሎዋት።
18 እና 3.4 21 ምናምን።
ምናልባት ማኮፈሻው ላይ አዲስ መናገር ያለብን ነገር አጠቃቀም ሊሆን ይችላል፣ የተለየ feature አለ የምትዩን ነገር ካለ ማኮፈሻው ላይ ንገሪንና እንላለን።
የተለየ feature የለውም። ከዚህ በፊት በምናውቃቸው አይነቶች resistor ምናምን ተጠቅሞ ሳይሆን ሌላ advance የሆነ feature ነው ያለው። ያ ደግሞ customer ኦቻችን እቃውን ሲወስዱ ባለሙያዎች መጥተው ገጥመው አሳይተዋቸው አጠቃቀሙ መውሰድ የሚችሉት ነው ማለት ነው።
እንግዲህ ከዳቦ መጋገሪያ ማሽን ጋር ተያይዞ የሚያስፈልገን ማሽን ያልሽን mixer ነው። Mixer በምን አይነት አማራጭ ነው የምናገኘው?
Mixer ኦች ያው ሁሉም አይነት ተመሳሳይ ናቸው። የመጠን ልዩነት ነው እንጂ feature ኣቸው ሁሉም ተመሳሳይ ነው። ግን የመጠን ልዩነት ይኖራቸዋል። ትንሹ 8 ኪሎ ነው። Maximum ኡ ደግሞ እስከ 50 ኪሎም ድረስ አለ። እስከ 25 ኪሎ ያሉት በ single phase በ normal ቆጣሪ የሚሰሩ ናቸው። 50 ኪሎ ላይ ስንደርስ ግን three phase ይሆናል ማለት ነው ኪሎዋታቸው። ሌላው feature ኣቸው ተመሳሳይ የመጠን ልዩነት ነው ልዩነታቸው።
ስለዚህ ያው feature ኡ mix ማድረግ ነው፣ መቀላቀል።
ትልቁ ነገር መቀላቀልና ሌላው ደግሞ እዚህ ጋር የምንጠቀማቸው feature ኦች ናቸው። አሁን እነዚህ ሁለት አይነት speed አላቸው። በሁለት አይነት speed ነው እንትን የምንለው። Emergency stop አላቸው። ተጨማሪ ደግሞ timer አላቸው ማለት ነው። እነዚህ ተሻሽሎ የመጡት advance የሆኑት ማቡኪያዎቻችን ናቸው ማለት ነው።
ዝቅተኛ የሚባለው የኪሎ መጠን በማቡኪያ የትኛው ነው?
8 ኪሎ ናት እችኛዋ ማለት ነው። 8 ኪሎ ነው። ያው እንደነገርኩ አሁን ይሄ 20 ኪሎ የሚባለው ነው። ይሄ 8 ኪሎ የሚባለው ነው። ግን ስታያቸው እንትናቸው ተመሳሳይ ነው። የመጠን ልዩነት ነው። ለመጠን ልዩነታቸው bowl ኡን አይተን እንኳን መለየት እንችላለን ማለት ነው። እቺ አነስ ትላለች፣ ይሄ ከፍ ያለ ነው ማለት ትልቅ ወሳኙ ያው bowl ኡ ነው ማለት ነው።
ከዋጋ አንጻር ብናያቸው ወይ ደግሞ even ከ mixer ይሄኛውን ብቻ ሳይሆን ሌሎች mixer ኦች እና ይሄ mixer ምን ይለየዋል?
ብዙ አይነት feature ያላቸው mixer ኦች አሉ። አንደኛ ውስጣቸው የሚጠቀሙት gear ኦች አሉ፣ በዛ መሰረት ይለያያሉ። ሁለተኛ ነገር ደግሞ spare part ኣቸው፣ ትልቁ ነገር spare part ኣቸው ናቸው። ውስጡ የሚጠቀሙት ቺንጋ ነው የሚለው አለ። ቺንጋዎች ደግሞ ሁለት አይነት አሉ። የሰንሰለቱ አለ፣ የቀበቶ አለ ማለት ነው። More ደግሞ advance የሆነው እንትኑ ቢሆን የተሻለ ነው፣ ቀበቶ ቢሆን ማለት ነው። ለ spare ም ብዙ አያስቸግረንም። ሁለተኛ ነገር ደግሞ ሌሎች አሉ አንድ speed ሆነው በአንድ በሰጣቸው speed ብቻ የሚሄዱ ማለት ነው። እነዚህ ሁለት አይነት speed አላቸው። Slow አላቸው፣ high speed አላቸው። Emergency stop አላቸው። አሁን emergency stop የሚባል ማንኛውም ነገር breakdown እዚህ ጋር ቢያጋጥመው ቶሎ እንዲያቆምልን በ emergency stop እናቆማቸዋለን ማለት ነው። ያ feature ኡ ለየት ያደርገዋል ከሌላ ጋር።
ቅድም እንዳልሽኝ ተመሳሳይ ነው። አሁን እንትኑ feature ኡ ተመሳሳይ ነው። Company ውም አንድ ነው። የኪሎግራም ልዩነት ነው። So አሁን ካየነው ማሽን አንጻር ያየነው ባለ 10 ነው አይደል?
10 ፓትራ።
ባለ 10 በ10፣ ባለ 10 በ10 ነው የሚመጠነው የትኛው ነው?
ባለ 10 ፓትራው ጋር ይሄዳል የሚባል ባለ 25ቱ ቢሆን የተሻለ ነው። ትንሽ ተለቅ ስለሚል እሱ ከሱ ጋር የሚሄደው ባለ 25ቱ ነው።
ለምንድን ነው ባለ 25ቱን የመከርሽን?
ያው የምትጠቀመው ዱቄት ለምን 10 ፓትራ ነው የሚይዘው፣ 200 ዳቦ ነው። ስለዚህ ቢያንስ አንዴ እንኳን ያቦካውን እንትን ስንል ሰፋ ያለ ይፈልጋል ማለት ነው። ስለዚህ ከሱ ጋር ሊመጣጠን የሚችለው ባለ 25ቱ ቢሆን የተሻለ ነው። እንዳልኩ ደግሞ feature ኣቸው ተመሳሳይ ነው። አሁን ከነዚህም ጋር ይሁን ባለ 25ቱ ምናምን ተመሳሳይ feature ነው ያላቸው። ያው እነዚህ ናቸው mixer ኦቹ ማለት ነው።
በምን ያህል ብር ነው የምናገኛቸው? እስኪ ከባለ ስምንቱ ጀምረሽ ወደ ላይ ብንሄድ።
ባለ ስምንቱ አሁን ላይ ባለው ዋጋ 125 ሺህ ነው። ባለ 12 ደግሞ 140 ሺህ ነው። ከዛ ቀጥሎ ያለው ባለ 20 ነው። ባለ 20 200 ሺህ ነው። ባለ 25ቱ ደግሞ 260 ሺህ ማለት ነው።
ስለዚህ ሁለተኛውን አጋዥ ማሽን በዚህ መልኩ አይተናል። ያ ማለት እንግዲህ oven ኣችን አለ መጋገሪያው፣ ከዛ ማኮፈሻው አለ፣ ከዛ mixer፣ እነዚህ ዋነኞቹ ናቸው። ምናልባትም ዳቦ ቤት ስንከፍት ራሱን ዳቦውን ብቻ እየሰራን ቢዝነሱን ማስኬድ ሊከብድ ይችላል። አጋዥ የሆኑ ስራዎች መሰራት ስላለባቸው እንደ ኬክ ያለ ሰው ኬክን ለመስራት ምንድን ነው የሚያስፈልገን?
መጋገሪያው ኬኮችንም ይጋግራል። ምንድነው ኬክ ሲሆን mixer ኡ ይለያል አንደኛ ነገር፣ ሁለተኛ ፓትራዎቻችንን እንቀያይራለን። ሌላው ግን መጋገሪያ ከተባለ መጋገሪያው ራሱ መጋገር ይችላል ማለት ነው። ቅድም ያየነው ባለ 10ሩ ማለት ነው። Mixer ኦቹን ግን ማየት እንችላለን።
Okay። ስለዚህ ማሽኑ ራሱ መሆን ይችላል።
መሆን ይችላል።
የሚያስፈልገን የኬክ
mixer ኦች ናቸው የሚያስፈልጉ። እነሱ እንደየመጠናቸው አሉ፣ እናያቸዋለን።
ጥሩ።
የኬክ mixer የምንላቸው እነዚህ ናቸው። እንደ ዳቦ mixer አይነት የመጠን ልዩነት ነው ያላቸው እንጂ ሁሉም ተመሳሳይ አይነት feature ነው ያላቸው፣ ግን የመጠን ልዩነት ይኖራቸዋል። ከባለ 10 ጀምሮ እስከ 30 አለ፣ 40 ሊትር አለ እዛች ጋር። እንደየመጠናቸው ነው የሚለያየው እንጂ feature ኣቸው ተመሳሳይ ነው። እንደምናየው ሶስት አይነት ተለዋዋጭ ይኖራቸዋል። የኬክ ሲሆን ያው ክሬሙን ለብቻ እንቁላሉን ለብቻ ስለሆነ የምንመታው ሶስት አይነት ተለዋዋጭ መምቻዎች ይኖራቸዋል። እዚህ ጋር የኬኩ አለ፣ እንቁላሉን የምንመታበት አለ፣ የክሬሙ እዚህ ጋር አለ። አንድ ላይ ደግሞ croissant አድርገን የምንመታበት ሶስቱ አይነት feature አላቸው። ሁሉም ላይ ይሄ ተመሳሳይ ናቸው።
የ kg ልዩነት እንጂ feature ኡ አንድ አይነት ከሆነ ምናልባት እዚህኛው ማሽን ላይ የኬክ mixer ን እና የዳቦ መጋገሪያ mixer ን ብናለያያቸው ምንድነው ልዩነታቸው?
አንደኛ ይሄ ጠንከር ያለ የዱቄት ሲሆን ጠንከር ያለ ነገር ነው የምንጠቀመው። ዱቄት ስለሆነ ጠንከር ያለ ስለሆነ fixed ናቸው ብዙ ጊዜ እንትናቸው ለጥንካሬ ብቻ spiral ነው mixer ኡ፣ spiral ነው እንትን ውስጡ ላይ የምናገኘው ማለት ነው። ያ ጥንካሬውን በቃ resist ማድረግ እንዲችል ማለት ነው። ሁለተኛ ውስጡ ያለው feature ኡ ራሱ ይለያያል። እነዚህ ደግሞ ለስለስ ያለ ብዙ ጊዜ ኬክ ከሆነ ለስለስ ያሉ የመምታት አይነት ነገር ነው የሚሆነው ማለት ነው። ለዛ ሞተራቸውም አንደኛ ቀለል ያለ ነው የሚገጠምላቸው። ሁለተኛ ነገር ደግሞ እንደነገርኩ ይሄ መለዋወጫ እንዲለዋወጥ፣ ምክንያቱም ኬክ ሲሆን ብዙ አይነት እንቁላሉን ለብቻ ክሬሙን ለብቻ እንደዛ ስለምንመታ እየቀያየርን ነው የምናደርገው ማለት ነው። እነዚህ ግን fixed ናቸው። በዛ ላይ ደግሞ ጂር እየተጠቀመ ነው እንዲያቦካ የምናደርገው እነዚህን ማለት ነው።
ስለዚህ በዋጋ ቤተሰቦቻችን እንዲመርጡ አራቱንም እስከ መጨረሻው size
ድረስ። ከዛ ጀምሮ ስንጀምር 10 ሊትር ነው፣ 15፣ 25 እና 30 ሊትር ነው። እንደነገርኩ የመጠን ልዩነት ነው ያላቸው። እንደዛው ያክል ደግሞ የዋጋም ልዩነት ይኖራቸዋል። ከትንሿ ስንጀምር 110 ሺህ ይጀምራል። ትንሿ የምንላት 10 ሊትሯ ማለት ነው 110 ሺህ አለ። ባለ 15ቱ ደግሞ 125 ሺህ አለ። ባለ 20 ደግሞ 135 ሺህ አለ። ይሄ ባለ 30 ነው 170 ሺህ ነው። እነዚህ ናቸው እስከ 30 ያለው። ደግሞ ትልቁ የምንለው ደግሞ በኬክ mixer ባለ 40 ሊትር ነው እዚች ጋ ያለችው። በኬክ ደረጃ ትልቁ የሚባለው ይሄ 40 ሊትሩ ነው። እሱ ደግሞ ዋጋው 190 ሺህ።
ዳቦ ቤት ለመክፈት ለሚያስቡ ቤተሰቦቻችን የሚሆን መረጃ እያጠናከርን ያለ ነው። በጣም ጥሩ መረጃ ነው እየሰጠሽን ያለሽው። ለዚህም ከልብ እናመሰግናለን። እንግዲህ በ oven የጀመርነው ወደ ማኮፈሻው መተናል። ከማኮፈሻው ወደ mixer መተናል። Mixer ን በኬክም በዳቦም አይተናል። ከዛ በመቀጠል ደግሞ ምናልባት additional ተጨማሪ ያስፈልገናል የምትዩ ማሽን ምንድን ነው?
መቆራረጫ ወይም divider ይባላል። እዚህ ፊት ለፊት የምናየው ማለት ነው።
መቆራረጫ። እሺ፣ ምንድነው የሚቆራረጥ?
ያቦካነውን ሊጥ እኩል ቦታ ይቆራረጥልናል።
በምን?
እኛ በኪሎ መዝነን እንሰጠዋለን። እሱ በግራም አድርጎ እኩል ቦታ አድርጎ መዝኖ ይሰጠናል ማለት ነው። ቆራርጦ ይሰጠናል ማለት ነው።
እንዴት?
በዚች ላይ አንተ በምትፈልገው አሁን ለምሳሌ 100 100 ግራም ከሆነ 36 piece ነው የሚቆራርጠው። Blade ኡ 36 ነው ብለናል። 100 100 ግራም የምትፈልግ ከሆነ 3600 ግራም የሆነ መጀመሪያ ቀድመህ መዝነህ ታቀብለዋለህ ማለት ነው። እንደዛ አድርገን ወደዚህ ለዚህ እናቀብለዋለን። የመጀመሪያ የሚሆነው ምንድነው? እኩል ቦታ እንዲደመደብልን ማድረግ ነው ማለት ነው። ስለዚህ ያንን ሁሉም እኩል እንዲህ እንዲወርድልን እናደርጋለን። ልክ ያ እንትን ብሎልን ሲያበቃ ምላጯን እንድትወጣ ለማድረግ እችን ስናደርጋት ምላጯ ትወርዳለች ማለት ነው። የዛን ጊዜ ተቆርጦ ያበቃል ማለት ነው። ምላጩ ወርዷል፣ ተቆርጦ ያበቃል ማለት ነው። ስለዚህ እኩል ቦታ ይቆራረጥልናል። ይህንን አውጥተን እንጠቀማለን ማለት ነው። 36 blade ኦች አሉት። Mechanically ነው የሚሰራ። ምንም አይነት ኤሌክትሪክ አይጠቀምም። Manual የሚባለው ነው። ስለዚህ ይሄ ነው በቃ ሙሉ feature ኡ ይሄ ነው። ዋጋው 260 ሺህ ብር።
260 ሺህ ብር። እሺ። ከዚህ ቀጥሎ ሌላ ልናይ የምንችለው ነገር ካለ ምናልባትም ያው እንግዲህ ዳቦ ስንሰራ የሚያስፈልገን ባትራ ነው። So የተለያዩ ባትራዎች ካሉሽ ባትራዎችን አሳይንና እናጠቃል።
ፓትራዎቹ የምናያቸው ናቸው። የተለያዩ አይነት ፓትራዎች አሉ። ከዚህ ከጠቃጠቀው ብንጀምር ይሄ 40 60 size ኦች ናቸው። ፓትራዎቻችን ሁሉም አይነት size አለ። 40 60፣ 46 በ72 እና 60 80 አሉ። ግን most of በትንንሾቹ አሁን ወይም ባየ ነው በባለ 10ሩ የሚሆን ብዙ ጊዜ በ single face ምናምን የሚሰሩት 40 60 ናቸው standard size ኣቸው። ለእነሱ የሚሆኑ ይሄኛው ነው። 40 60 size ጠቃጠቆ ፓትራ ይባላል። ዋጋው ይሄኛው አሁን ላይ ያለው 2000። ከዚህ በተጨማሪ ደግሞ baguette ፓትራዎች አሉ። እነዚህ baguette ፓትራ የምንላቸው ያው እነዚህ ለ baguette ዳቦች፣ ለረዣዥም ዳቦች ወይ ደግሞ ለገብስ ዳቦ ለሚፈልጉ ወይ ሙልሙል ዳቦ ለማዘጋጀት ለሚፈልጉ customer ኦቻችን የተዘጋጀ ነው። 40 60 size ነው size ኡ። ዋጋው ደግሞ 2500። በሌላኛው ደግሞ አሁን advanced ነው በቅርብ እያመጣናቸው ያሉት ደግሞ በእንደዚሁ አሁን ባሳየው አይነት ይሆንና በተቀባ ማለት material ኣቸው አሁን እነዚህ stainless steel material ናቸው። እነዚህ ደግሞ አልሙኒየም ናቸው። በዛ ላይ ደግሞ የተቀቡ ናቸው። በእንትንም ስናየው እነዚህ ትንሽ ክብደታቸው ጨመር ያለ ነው። Durability ው ከነዛ ይሄ የተሻለ። እነዚህ በጠቃጠቆ በዚህ በተቀባ በጠቃጠቆ 3000 ነው ዋጋ።
3000።
ይሄ ደግሞ በእንደሱ በተቀባ የሆነና በ flat ነው፣ በ normal flat ነው። ይሄም እንደዚሁ ትንሽ እንትናቸው material ኣቸው ለ durability ም የተሻለ የሚባለው ነው። Material ኡም ትንሽ ከነዛ ከፍ ያለ ነው። ይሄኛው ዋጋው 2500 ነው። በተጨማሪ ያመጣናቸው ደግሞ እነዚህ የ cookies ፓትራዎች አሉ። ይሄኛው እንደ example ነው። ይሄ አንድ ቅርጽ ነው፣ ግን የተለያየ ቅርጾች አሉ። እንደ example ይሄንን ያመጣነው። ይሄኛው ዋጋው አሁን ላይ ያለው 4000 ብር ነው። ግን የተለያዩ አይነት ሶስት አይነት ቅርጽ ያላቸውም አሉ። በአንድ ፓትራ ግን አንድ ቅርጽ ነው የምናገኘው። ለ cookies ብቻ ነው የምንገለገልበት ይሄ ማለት ነው። ያው እንደዚህ cookies ቅርጽ መስራት ምናምን ይቀርና በዚች እያደረግን መስራት እንችላለን ማለት ነው። አሁን ይሄ ተሻሽሎ የመጡ ናቸው። ተጨማሪ ደግሞ እነዚህ ለ slice ዳቦ የምንጠቀማቸው ማለት ነው። ለ slice ዳቦ የምንጠቀማቸው ካሪ ፓትራዎች ናቸው እነዚህ ያሉ። አሁን ላይ እነዚህ 3000 ብር ናቸው ዋጋቸው።
በነዛ ማሽኖች ላይ የምንጠቀመው አብሮ የሚመጣ ፓትራ የለም?
ከራሱ ጋር 10 ፓትራ ይኖረዋል። Flat normal flat ፓትራዎች ከራሱ ጋር 10 ይኖረዋል። ግን ተጨማሪ customer ኦቻችን ደግሞ ያው ግድ መገላበጥ ስላለበት ግድ ያስፈልጋቸዋል ፓትራ። ለእነሱ የሚሆን ደግሞ እነዚህ ናቸው። አማርጠው መውሰድ ይችላሉ ማለት ነው።
Okay፣ መቀያየር የሚቻልበት ሁኔታ አለ?
ልቀያየርም ካሉ ያላቸውን ፓትራ ካልፈለጉትና በእንደዚህ advance ማድረግ ከፈለጉ difference ኣቸውን እየከፈሉ መውሰድ ይችላሉ ማለት ነው።
Okay፣ በጣም ጥሩ።
መቀየር ይችላሉ።
ለማጠቃለያ እንዲረዳን ምናልባትም እዚህ ጋር ካሉት ውጪ ዳቦ ቤት ላይ ልንጠቀም ይገባል፣ እነዚህን ብንጠቀም እነዚህን advantage ኦች እናገኛለን የምትያቸውን ነገሮች ጥቀሽልኝ።
ለአንድ ዳቦ ቤት እንደ መሰረታዊ በቃ መጀመር አለባቸው የሚባለው ሶስቱ ናቸው። ማኮፈሻ፣ ማብኪያና መጋገሪያ ናቸው መሰረታዊ የሚባሉት ማለት ነው። ሶስቱ ናቸው መሰረታዊ የሚባሉት። ግን customer ኦቻችን አንደኛ ሰራተኛ ለማገዝ፣ ሁለተኛ ስራው እየሰፋ ሲመጣ፣ ሶስተኛ ደግሞ ይሄ የእጅ ንክኪውን መቀነሻ ይሆናል ማለት ነው። ይሄ ስራ ላይ ስንሰራ የእጅ ንክኪውን የሰው ኃይልንም መቀነሻ ይሆናል። ለእነሱ የሚሆኑት እንደነዚህ አይነት ሊጥ መቆራረጫዎች፣ ሊጥ መጠቅለያም አለ። ከእንደገና ደግሞ dough molder አለ፣ ደግሞ sheeter አለ። Sheeter የምንለው መዳመጫ ማለት ነው። ያ ግድ ለአንድ የሚያስፈልግ ሳይሆን ግን ስራው እየሰፋ ሲሄድ አንደኛ ከፍ ብሎ ደግሞ customer ኦቻችን ተዘጋጅተው የሚመጡ ከሆነ ሰፋ ባለ መጀመር የምንፈልገው ካለ ሁሉም አይነት እኛ ጋር አለ፣ መጥተው መግዛት ይችላሉ ማለት ነው።
እሺ፣ በጣም ጥሩ። እንግዲህ ከዚህ በተጨማሪ የምትዩ ነገር ካለ ለማጠቃለል በይልንና ፕሮግራማችንን እናጠቃል።
እንደ ተጨማሪ የምለው አሁን አንድ ሰው ዳቦ ቤት መክፈት እፈልጋለሁ ካለ ስለ ዳቦ ቤቱም ግድ detail የሆነ እውቀት ሊኖረው አይገባም። ለዛ ደግሞ guidance ከፈለጉ ወይ ደግሞ መጥተው እኛንም ማማከር ከፈለጉ በራችን ክፍት ነው። መጥተው አንድ ዳቦ ቤት ምን ያስፈልገዋል፣ ምን ላድርግ፣ ከማደራጀት ከታች ጀምሮ እስከ ላይ የሚፈልጉትን ከኛ ጋር ተማክረው ማድረግ ይችላሉ ማለት ነው። ለዛ ደግሞ እኛ በራችን ክፍት ነው፣ መጥተው እኛን ማናገር ይችላሉ።
በጣም ጥሩ፣ እናመሰግናለን።
ምናልባትም ስልክ ቁጥራችሁን ብትነግሪ።
አድራሻችን ሶማሌ ተራ ኑዶ ህንፃ ነው፣ ወይ ከተክለ ሃይማኖት ሆስፒታል ትንሽ ወረድ ብሎ ያለው ኑዶ ገበያ ማዕከል ላይ እንገኛለን። Ground ላይ። ስልክ ቁጥራችን 0911 28 30 43 ወይ ደግሞ 0913 72 67 68 ላይ ቢደውሉ ማግኘት ይችላሉ ማለት ነው።
እሺ፣ እናመሰግናለን።
አመሰግናለሁ።
እንግዲህ የተወደዳችሁና የተከበራችሁ ቤተሰቦቻችን ባያችሁት መልኩ ይህን የመሰለ ፕሮግራም ወደ እናንተ ልናቀርብ ችለናል። ወደ እናንተም ልናቀርብ የቻልነው ፕሮግራም ዳቦ ቤት ለመክፈት ሀሳቡ ያላችሁ እነዚህ ማሽኖች እንዴት ማግኘት እንደምትችሉ፣ ማሽኖቹን እስከ መግዛታችሁ በፊት ምን ማወቅ አለባችሁ የሚለውን ሙሉ መረጃውን ወደ እናንተ ለማድረስ ችለናል። ያ ማለት እንግዲህ አሁን ላይ latest የተባለውን የተሻሻለውን ቴክኖሎጂ ባለ 10 ባትራ rotary oven ወደ እናንተ ልናቀርብ ችለናል። Oven ኑ ብቻ ሳይሆን ማኮፈሻውም አብሮ የሚመጣ የቱርክ brand የሆነው ማሽን ማለት ነው። ይህም ፕሮግራም ወደ እናንተ ስናቀርብ እንግዲህ ምናልባትም ለዚህ ቢዝነስ ዝግጁ የሆናችሁ ለእናንተ ጥሩ ግብአት ነው ብለን እናስባለን። ምናልባትም ለእናንተ ማይጠቅም ከሆነ ለሌሎች እንዲዳረስ share ማድረግ አይረሳ እያልን አብራችሁን ስለቆያችሁ በድጋሚ እናመሰግናለን።